እሺ።
Screenshot. I got it.
አስተዋይ የሆነ ሰው ዝም ይበል ይላል። እኔ ቀን ማታ አስቤ ሌሊቱ አስቤ ምን አይነት ዘመን ላይ እንደደረሰ ባውቅ የሚያስለቅሰኝ እኔ ደካማ ሰው ላይ እናንተን አደራ እኔ ላይ መጣሉ ነው የሚያስለቅሰኝ። ምን አደርጋለሁ? ሰላምሽ ነው በሉ። አደራችሁ የሚላችሁ በዚህ ጊዜ መጽሐፍ እንደዚህ ይላል፣ መልካም ነገር ማን ያሳያል ለእኛ ብሎ የሚተጉና ግን ማግኘት የማይችሉ ሰዎች አሉ። ዛሬ ደግሞ የእግዚአብሔር ቃል እንዲህ ይላል፣ አዋቂዎች እያሉ፣ ታላላቆች እያሉ፣ ስመ ገናናዎች እያሉ እግዚአብሔር የወደቁትን አነሳና ክብሩ በላያቸው አስቀመጠ። እልልታ ጭብጨባ ለጌታ ኢየሱስ። ወንድማችን አንተ በዚህ ወንበር አትቀመጥም ስል ከሰማይ ቃል ሲወጣ እግዚአብሔር ወደ መስመሩ መለሰው። ይኸውና ዛሬ ሰበር ዜና ከሰማይ አልቆልሻል፣ እመኚኝ፣ ከሰማይ አልቆልሻል። ሳምንት ትጠራዋለሽ። እስከ ዛሬ የተዘጋው ተከፈተ። እስኪ ተከፈተ በል እስኪ። እግዚአብሔር ፍቅር ይስጣችሁ፣ ፍቅር ይስጣችሁ። ዘማሪ እንደ ዘማሪ የሚወራ ይወራል፣ ብዙ ይሄዳል። ነገር ግን ልቤ ቢያንስ ሲሰማ ቢቆስል ቢደነግጥም እሱ አምላኬ እግዚአብሔር ቢጨልምም ከኔ ጋር ነው፣ ቢነጋም ከኔ ጋር ነው። ማነው ጮኾ አሜን የሚል? መንገድ ለእናንተ ቢፈልግ አጠገብ ቁጭ ብላችኋል፣ ግን አንዱ ለአንዱ ጠላት ነው። አራት ነጥብ ውስጥ የሚያወራው ለዛ ነው የሚያስለቅሰኝ። ምን ላውራ ብዬ ነው ውስጤ መንፈስን ምን ላውራ? አንተ እርዳኝ፣ አንተ ካልረዳ አልችልም። አጠገብ ያለው አንዱ ለአንዱ ጠላት ነው። ይቆስማል በአንዱ፣ ይጨነቃል በአንዱ፣ አንዱን አንዱ በቃ ይክል ብሎ ይጠላል። ይሄ ያሳዝናል። ይሄ እግዚአብሔራዊ ሀሳብ አይደለም። ግራ ገብተን ስንንከራተት እዚህም ስገባ ስንዘጋ፣ እዚህም ስገባ ስንዘጋብኝ እንደ ምድረ በዳ ላይ እንደወደቀ ስንቅበዘበዝ ረዳት ያጣን ሰዎች ሜዳ ላይ የወደቅነው እግዚአብሔር ባለመስማት፣ እግዚአብሔር ባለማዳመጥ፣ እግዚአብሔር ፈቃድ ባለማድረግ። ዛሬ ግን በእግሩ ስር የመጣው ሰውየው ከእግዚአብሔር ለመማር የሚፈልግ የእግዚአብሔር የአፉ ቃል ሕይወት ነውና፣ የአፉ ቃል ፈውስ ነውና፣ የአፉ ቃል ይጠግናልና በጌታ በኢየሱስ ስም ሰይጣን ያቆሰላቸው፣ ኑሮ ያቆሰላቸው ዛሬ ይፈወሳል በኢየሱስ ስም። እግዚአብሔር ይፈውሳል። እግዚአብሔር ይፈውሳል። እግዚአብሔር ይፈውሳል። እግዚአብሔር ይፈውሳል። እግዚአብሔር ይፈውሳል። እግዚአብሔር ይፈውሳል። አቧራ የሚያነሳ እንደዚህ አቧራ የሚያነሳ ዘንዶ አየሁና እንደዚህ እንዳለ እነሆ በበቀል ተነስቼዋለሁ። እኔ አውሬው ነኝ፣ 666 ነኝ፣ ምድሪቱ አናጋለሁ ይላል። ሰበር ዜና ዛሬ የነገታ አናቱ ይበሳልሃል። አንተ ጩና በነላ አይሰራም በልሽ፣ በነላ አይሰራም በልሽ። ሃሌሉያ። አይኑ የተከፈተ ያያል። አይኑ የሌለው ግን መሪ ያስፈልገዋል። አይኑ የተከፈተ ጤናማ ሰው ነው፣ ህይወቱን ይመራል። አይኑ የተያዘ ሰው ግን መሪ ያስፈልገዋል። አይናችን አንዱ ህይወታችን በብርሃን ወይም ከአደጋ እንድናመልጥ የሚመራ ነው። ዛሬ የሰማይ ዓይን በኢየሱስ ስም ይከፈትላቸው። ዳዊት እንደዚህ ይላል፣ እናንተን የሚያስደስት ቅቤና ስብ ቢሆን እኔ ግን ነፍሴ የምትረካ የአምላኬ ስም ሲጠራ ብቻ ነው። አምላኩ የሚያስደስት ሰው ጭብጨባ ጌታ ለጌታ ይስጠው።